በረንዳ ተገኝተናል። በዚህ ስፍራ በተለያዩ የሀገራችን ክፍሎች የተመረቱ ጥራጥሬዎች ይመጣሉ። መጥተውም ተመልሰው ወደ ተጠቃሚው በተለያየ መንገድ ይከፋፈላሉ።
በቆሎ፣ እንደዚሁ አተር፣ የሽሮ እህል፣ እንደዚሁ የብር እህሉም ገብሶቹንም ጥራጥሬ እንላቸዋለን። የብር እህል ናቸው እነሱ ከጎጃምና እንደዚሁ ከአርሲም፣ ከኦሮሚያ፣ ከወለጋ፣ ከጅማ ከዚህ ሀገር በብዛት ይመጣል። ከጎንደርም ይመጣል። ከወሎም መጠነኛ የሆነ ከሁሉም ክልሎች በሙሉ የሚገባበት ማዕከላዊ የገበያ የዋጋ መቁረጫ ይሄ ነው።
በሀገራችን አንድ ጥግ የተመረተውን እህል ወደ መሃል ከተማ በማምጣት በኩል ደግሞ የጭነት መኪናዎች ሚናቸው ጉልህ ነው። እነዚህ ተሽከርካሪዎች ደግሞ በቅርቡ ተግባራዊ በተደረገው የታለመለት የነዳጅ ድጎማ አልተካተቱም። ይህ መሆኑ ምን ተጽዕኖ ፈጥሮ ይሆን?
ከናዝሬትም ከሞጆም ከደብረ ዘይትም እንላለን። ያው በጣም ረጅም ርቀት ሳይሆን የአጭር አጭር ርቀት ነበር የምሰራው። አሁን ይሄ ነዳጅ ከተጨመረ በኋላ የእንትኑ የስራው እንደ ድሮ የምመላለስበት ራሱ ቀንሷል። አሁን ድሮ በሳምንት 5 ቀን ምናምን እመጣ ነበረ። አሁን ግን ካለው የነዳጅ ጭማሪ ባለው የነዳጅ ጭማሪ እንደ ድሮ አልመላለስም። በሳምንት 2 ቀን በወጣ ነው። ለምን መሰለህ? አያዋጣማ ከምትሄደው የዋጋው የነዳጅ ጭማሪውና የመንገዱ እንትን ስለማያዋጣ በሳምንት ሁለት ነው የምወጣው።
አሁን ለምሳሌ ከዚህ ናዝሬት በፊት 3000 ብር 4000 ብር የምትሄደው የነበረው አሁን 8000 ብር በአንዴ ተነስተህ ለነጋዴ ብትለው እሱም ስለማያዋጣ አይጭንም። ከዚህ የተነሳ አንተም ጭነት የሚሆነው ወይ በሳምንት ሁለቴ ነው የሚሆነው ወይ anytime ሶስት ልትሰራ ትችላለህ፣ ላሰራም ትችላለህ። Constant አይሆንም። ገብቶሃል? ያ ነገር ስላለ ነዳጅ ላይ ከፍተኛ ተጽዕኖ አሳድሯል። አንተ ጭነህ ስትመጣ እዚህ ያለው ነጋዴ እህል ነጋዴም ቢሆን ጨምሮ ነው የሚሸጠው። አንተም ጨምረህ ነው የምትጠይቀው። የነዳጁን ጭማሪ ወደ ጭነት ላይ ነው የምታካክሰው። ያንን ስታደርግ ደግሞ እዚህ ያለው ነጋዴ ስለሚጨምርበት እሱም ይጨምራል። ያ ደግሞ ማለት ለበላተኛው ከፍተኛ ተጽዕኖ ይፈጥራል ማለት ነው። ያንን ሁኔታ ስታይ ነዳጅ ላይ በጣም ከፍተኛ ተጽዕኖ አሳድሯል።
3000 ብር ነዳጅ ቀርተህ ደርሰህ የምመጣበት መንገድ አሁን 3000 ብሩ ግማሽ መንገድ ነው እንትን የሚልህ የሚያደርስህ ማለት ያ ነገር ስላለ አሁን ምን ታደርጋለህ? በቃ ወይ እንትን አትልም ወይ ጭነቱን ስለማያዋጣ ጉዞውን አታደርግም። እንደፈለገ ፍሰት አያደርግም ማለት ነው። የእህል እንደፈለገ ፍሰት አያደርግም። ስለዚህ የኛ አለመደጎም ባለው ነገር ላይ የኑሮ እንትን በቃ እንደፈለገ እህል አይገባም። ስለማያዋጣ አንተ ስራውን ላትሄደው ትችላለህ፣ ድጎማ ስላሌለ ማለት።
ተሽከርካሪዎቹ የድጎማው አካል አለመሆናቸው በእህል ዋጋ ላይ ጭማሪ አሳየ ወይ ስንል ደግሞ ነጋዴዎቹን ጠየቅን።
ከሌላው ጋር ሲታይ በአሁኑ ሰዓት እንደውም ርካሽ ነው ነው የምንለው። አምና ሀቻምና ያለውን ሰነድ ወደ ኋላ ገባ ብላችሁ ብታዩት በዛ መረዳትና ማየት ይቻላል፣ ከበፊቱ እንዳልጨመረ ማለት ነው።
በእህል ላይ ምንም አይነት ለውጥ እስካሁን ድረስ ያየነው ነገር የለም። ለውጥ የለውም። ያው ነው በነበረበት ነው። እህል በአጠቃላይ ግን እህል ውጣ ውረድ አለው። አንድ ወር ሲመጣ ሊቀንስ ይችላል፣ አንድ ወር ደግሞ ሊጨምር ይችላል። ከዚህ ሁኔታ የተለየ ነገር የለም እስካሁን ድረስ ያው ነው። እንዳውም አሁን አንዳንድ ጥራጥሬዎች ትንሽ የ200 የ300 ብር ልዩነት የመቀነስ ሁኔታ ነው ያሳየው። ይሄን ያህል የተጋነነ ጭማሪ ነገር አላየንም። በማንኛውም በሽሮም ይሁን በጥራጥሬ በምስር ትንሽ የተወሰኑ ለውጦች አሉ፣ ትንሽ ከፍታ አለው። ይህንን በየዓመቱ ሁል ጊዜ የሚኖር ነው። ክረምት በሚመጣ ጊዜ ያንን አሰራሩ ምቹ ስለማይሆን ነው እንጂ ከእህሉ አይመስለኝም እንጂ ሌሎቹ ምንም አይነት ለውጥ አላየንም ከነዳጅ ጋር በተያያዘ።
ስንዴ ብንወስድ ወደ 4500 አካባቢ ገብቶ ነበረ። 4400 ገብቶ ነበር። አሁን ወደ 4000 አንደኛ ደረጃ የዳቦ ፋብሪካ የማይገባው ስንዴ ጋር ስንዴ ፋብሪካ ዶቄት ፋብሪካ የማይገባው በአንደኛ ደረጃ ፋበል የሚባለው 4400 ገብቶ ነበር። አሁን 4100 እስከ 4000 ብር ድረስ ነው። በቆሎም ብንል 2750 ነው። አሁን ላይ እስከ 3000 የተጠጋበት ሰዓት ነበር እና ቀንሷል ነው እንጂ ጨምሯል የሚል በፍጹም እርግጠኛ ሆኜ ነው አልጨመረም። ሌሎች ሸቀጦች ተጠቃሚ ነኝ። ሌሎች ሸቀጦች ስንጠቀም ስናይ ደግሞ በጣም የሚያሳብድ ነው እና ያ እህልም ጋር የተወደደ ካልመሰለው በስተቀር ህዝቡ ይህንን በደንብ ሊያይና ሊገነዘብ ይገባል። ከሌላው ጋር እርጥብ በቆሎ በጣም እንጭጭ የሆነ 15 ብር ገብቶ ሲያየው በዛ ብናባዛው አንድ እንትን ግማሽ ኪሎ ያልያዘች እህል ጭማሪም የለው፣ እየቀነሰ ነው ያለው።
ፈራነውን ያህል አለመሆኑን ልነግርህ እፈልጋለሁ። እና የሚጨምረ ይጨምራል ምናምን ሲባል የነበረው ይህን ያህል የተጋነነ አይደለም ብዬ እገምታለሁ። ባለፈው አሁን ለምሳሌ በቆሎ እስከ 3000 ብር ደርሶ ነበር። አሁን ያለው ዋጋ ቀንሶ ነው 2700፣ 2800 በዚህ ሁኔታ ነው ቀንሶ ያለው። ስንዴም እንደዚሁ የተወሰነ ቅናሽ አለው በተወሰነ ደረጃ ማለት ነው። ሌላው ደግሞ የሽሮ እህሎች ማለት የተዘጋጀው ማለት ነው። የተዘጋጀው ለሽሮ የተዘጋጀው ጥሬው ሳይሆን የተዘጋጀውን የሽሮ እህል ባለፈው ጊዜ 7200 ብር 7300 ብር ነበር አንድ ኩንታል። አሁን ደግሞ ስንት ገባ? ወደ 6800 ብር ድረስ አለ ቀንሶ ማለት ነው። አሁንም ያለው ዋጋ ይሄው ነው።
የነዳጅ ዋጋ ሲጨምር ተያይዞ የትራንስፖርት ዋጋ ይጨምራል። ይህ ሆኖ ግን የእህል ዋጋ አልጨመረም። ነጋዴዎቹ እንደሚሉት እኛም በቦታው ተገኝተን በሰበሰብነው መረጃ ጥራጥሬ የተወሰነ ቅናሽ አሳይቷል።
ህብረተሰቡ አሁን አንተ ከምታገለግለው የደንበኛ ስራ ነው የምትሰራው፣ ብዙም የተያዘ ስራ ስለምትሰራ እንደዚህ አይነት ፍራንክ ጨምሮ እኛ ምን ያህል ፍራንክ ጨምረን ምን ያዋጣናል? ብዙም አይደለም፣ በቃ ትንሽዬ ገንዘብ ነው የምትጨምረው። ያው እንደ ጭማሪ አታስበውም። ዝም ብለህ በቃ ስራውም እንትን ስላሌለ ባለው የሰዓቱም እጥረት ምናምን ስላለ የስፔሩም ስላለ ጭማሪ ብዙም አላደረግንም። በቃ ምንም አማራጭ የለንም። ብዙም ይሄን ያህል ጭማሪ አላደረግንም። ለመሰለው ከዋጋው ጭማሪና የኛ የትራንስፖርቱ የምንሰጠው ነገር ላይ ምንም ያህል ጭማሪ አላደረግንም። በቃ ትንሽዬ ነው ጭማሪ ያደረግነው እና በጣም እንትን ላይ ሆነናል እኛ የትራንስፖርት ላይ የነዳጁ መጨመር የሰዓቱም የስፔሩ ምናምን መነዋወጡ አንድ ላይ በጣም እኛ ትንሽ እንትን ላይ አይደለንም።
200 ብር ወይም 500 ብር የሚጫን ከሆነ አሁን የ600 ብር 650 ብር ሊሆን ይችላል። ይህን ያህል የተጋነነ አይደለም። በተለይ በተሽከርካሪዎች ላይ ያለውን ነገር ጭማሪው ያው በአብዛኛው አሽከርካሪው ነው የሚያውቀው፣ በመንግስት ላይ ያለው እንትን ማለት ነው። ግን እኛ ላይ ምንም አይነት ተጽዕኖ ያሳደረብን ነገር የለም እስካሁን ድረስ።
እንዴት አልጨመረም ሊለን ይችላል ሊሉ ይችላሉ። ነገር ግን እንደሌላው አንዲት ግማሽ ሊትር ውሃ 15 ብር እንደመግባቷ፣ አንዲት ትንሽ ሳሙና የገላ ሳሙና 12 ብር የነበረችው 25 ብር እንደመግባቱ እህል ፈጽሞ አልተወደደም ነው የምንለው። አምናም እንደዚሁ ነው፣ ሀቻምናም እንደዚሁ ነው፣ ዘንድሮም በዛው ባለበት ነው። ነዳጁ ላይ ያልን እንደሆነ ስራ ጠፍቷልና በዛው በተወደደውም ነዳጅ ቢሆን እንሰራለን እያሉ በዛው ወደዛም ሲጭኑ ከዛም ሲጭኑ በነበረበት እየጫኑ እንደሆነ ቢጎዱም ይህንም መረጃው አለን ከሚያመጡት ሾፌሮች።
ገበሬው ላይ ወይም ክፍለ ሀገር ላይ እህል ይኖራል ብለን እንገምታለን። እኛ እህል ይኖራል ብለን እንገምታለን። አሁንም አለ ነው የምንለው። ሌላው ደግሞ አንዳንድ እህሎች የመኸሩን ሳያልቅ የበልጉ ደርሷል። አሁን ብዙ የበልግ ለምሳሌ አሁን ሽሮ እህል ያልኩ የበልግ እህል ደርሷል። የበልግ እህሉ ሊያስቀንሰው ይችላል። ሁልጊዜ በየዓመቱ ይህን ነገር ይገጥመናል። የበልግ እህል በሚደርስ ጊዜ የበልግ ምርት ያላቸው ምርቶች ዋጋቸው የመቀነስ ሁኔታ ይታያል። አሁንም እንደዛው ነው።
ይልቁንም ይላሉ ነጋዴዎቹ፣ በዚህ ስፍራ ጥራጥሬ እንዲጨምር የሚያደርገው የደላላ መበራከት ነው። መንግስትም ሕግና ስርዓትን ቢያስከብር ይበጃል ይላሉ።
ይሄ ደላላ የማይመለከተው አካል 4 5 ጊዜ 6 ቦታ ተተደረበበት ያ የሚያመጣው ችግር ሰፊ ነው። ገጠርም ቢሆን እነዚህ ባለ አይሱዙዎች ገጠር ሰርቻ ቃለው በደላላ ነው ከአንድ መንደር አንድ መንደር ዙረው እንትን የሚያደርጉት። ስለዚህ ባለቤቱና ባለቤቱ አምራቹና ገዡ ሊገናኝ ይገባል። አገልግሎት ሰጪው ራሱ ባለመኪናው ከባለ የሚያስጭነው ጋር ራሱ ሊገናኝ ይገባል። ከመካከል ይሄ ካልወጣ ይቀረፋል ብዬ አልገምትም። ለብዙ ዓመት እንዲቀረፍ እንደ አዲስ አበባ ነጋዴዎች ብዙ ጥረት አድርገናል፣ ብዙ ደክመናል።
ታላሚ የተደረገለት የነዳጅ ድጎማ በሕዝብ ማመላለሻ ተሽከርካሪዎች ላይ ያደረገውን ድጎማ ለጭነት መኪናዎች ማድረግ አለበት ሲሉ ደግሞ አሽከርካሪዎቹ ሀሳባቸውን ያቀርባሉ።
ትኩረት የሚደረገው ለህዝብ መኪና ብቻ ነው። አንዴም የህዝብ የጭነትን መኪና ማህበርም ስላሌላቸው ይሁን አይሁን አይታወቅም፣ ሰብስቦ ያማከረም አካል የለም። የህዝብ መኪና ላይ ባታረግም ብታረግም እርግጠኛ ሆኜ የምነግርህ ህዝቡ ይስማማል። መንግስት ያው የጭነት መኪና ላይ ግን አንተ አንድ እንትን መኪና ላይ የምትጨምረው የነዳጅ ዋጋ እሱም ወስዶ ሄዶ ወይ ገበሬ ላይ ነው የሚጨምረው ወይ ነጋዴ ላይ ነው የሚጨምረው። ገበሬውም በዛን ያህሉ ይጎዳል።
ብሔራዊ የታለመለት የነዳጅ ድጎማ ሰኔ 29 2014 ጀምሮ ተግባራዊ መደረግ ጀምሯል። እስካሁን ድረስ እንግዲህ ከተጀመረ 20 ቀን፣ ዛሬ 20 ቀን ሆኖታል ማለት ነው። ዋና ዓላማው እንግዲህ መንግስት እንደሚታወቀው ነዳጅ በሀገራችን እየተደጎመ ለህብረተሰቡ በሽያጭ መልክ የሚከፋፈልበት ሂደት ነው ያለው። እንግዲህ እስካሁን ድረስ ይሄ በድጎማ ነዳጅን ለህብረተሰብ ማሰራጨት መንግስት ላይ የዕዳ ክምችት የፈጠረ በመሆኑ ይሄ የድጎማ ስርዓቱን ለተመረጡ ተሽከርካሪዎች ወይም የትራንስፖርት አማራጮች የመደጎም አማራጭ ነው የተያዘው። በዚህ ውስጥ እንግዲህ ዋና ዓላማው አገሪቷ በነዳጅ ድጎማ መሰረት የምታወጣውን ከፍተኛ ወጪ ለመቀነስ ያለመ ነው። በዚህም ላይ እንግዲህ የትራንስፖርት ስርዓቱን የበለጠ ለመደገፍም እንደዚሁም ደግሞ ህዝቡ የሚጠቀምበት የህዝብ ማጓጓዣ ተሽከርካሪዎችን ያለመ እነሱን መሰረት ያደረገ ነው። በዚህ ውስጥ እንግዲህ የሚካተቱት ለዝቅተኛ ገቢ የህብረተሰብ ክፍሎች ለነሱ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን እነሱን ተጠቃሚ ያደረገ ነው ማለት ነው። ዋነኛው እንግዲህ የነዳጅ መሸጫ ዋጋ ማሻሻያ በሚደረግበት ጊዜ ህብረተሰቡ ከፍተኛ የጎላ ተጽዕኖ ሳይደርስበት ይሄ ድጎማ ስርዓቱን በጊዜ የተገደበ በማድረግ አገራችን ከዚህ ከድጎማ ስርዓት ውስጥ በሂደት እንድትላቀቅ ማስቻል ነው ማለት ነው። በዚህ ውስጥ እንግዲህ የተመረጡ ተሽከርካሪዎችን ሲታይ እንግዲህ የህዝብ ትራንስፖርት አገልግሎት የሚሰጡ፣ በታሪፍ ወጥቶላቸው በመንግስት ቁጥጥር የሚደረግባቸው፣ የስምሪት መስመር የወጣላቸው ተሽከርካሪዎች ናቸው ማለት ነው።
ለጊዜው ትንሽ የመሰለችው የጭነት መኪና የማጓጓዣ ዋጋ ጭማሬ በሂደት ግን ተጽዕኖዋ እየጎላ መምጣቱ አይቀርም። ታዲያ ለምን ድጎማውን ለጭነት ተሽከርካሪዎችም አድርጎ ዋጋውን ማረጋጋት አላስፈለገም?
እኛ በጨመረ ቁጥር እንጨምራለን። ምንጨምረው ግን ለእኛ ምን ሆኖ አይደለም። እኛ ድጎማ ቢደረገልን አገልግሎት ሰጪ ነን። እኛ ዞሮ ዞሮ ያው ነው፣ እንደ ትራንስፖርት፣ እንደ ህዝብ ትራንስፖርት፣ እንደ ታክሲ፣ እንደ ክፍለ ሀገር እንትኖች አገልግሎት ሰጪ ነን። የእህል ነው፣ ቀለብ ነው የምናመላልሰው። ስለዚህ ድጎማው አለመኖሩ እኛም እንጨምራለን። ነገ ደግሞ ነጋዴው ሲሸጥ ዋጋ ይጨምራል። ዋጋ ሲጨምር ደግሞ ነገ ደግሞ ወፍጮ ቤት ሰውየው ሲሄድ ትራንስፖርት አድርጎ ኋላ ተጨምሮበታል። ነገ ደግሞ እህሉ ላይም ይጨምራል። ያው ተያያዥ ነው በቃ እንዳለ አንድ ላይ ስለሆነ የነዳጁ አለመደጎም አለው።
የጭነት አይነት ተሽከርካሪዎችን ካየን አንደኛ በነፃ ገበያ መር ነው እነሱ እንትን የሚሉት፣ ጫኝና አስጫኝ ተደራድሮ በሚስማማው ዋጋ መሰረት ነው የጭነት አገልግሎቱ የሚሰጠው። ስለዚህ የስምሪት መስመራቸው ቋሚ አይደለም ማለት ነው፣ ተለዋዋጭ ነው። ወደ ፈለጉበት direction የሚሄዱበት ስለሆነ እንደየጭነት አይነቱም ዋጋው የተለያየ ስለሆነ ይህንን ለክትትልና ለቁጥጥር ምቹ አያደርገውም ማለት ነው። ነገር ግን ይሄ አስፈላጊ ሆኖ ሲገኝ አሁንም ተጨማሪ ጥናቶችን በማድረግ የቁጥጥር ስርዓቶችን በመዘርጋት ሌሎች አይነት ተሽከርካሪዎችም የዚህ ድጎማው ተጠቃሚ ሊሆኑ የሚችሉበት እድል አለ ማለት ነው።
የጭነት መኪና ታሪፍም ሊያወጣም አይችልም፣ ማውጣትም አይችልም። ያ የሚሆንበት ምክንያት አንድን ጭነት የምታወጣው ከገጠሩ ነው ምጭነው። ያንን ገጠሩ ገብቶ የሚጭንበትን ሰዓት ገሎ ነው። መኪና ቢያንስ ከዚህ እዚህ ኪሎ ሜትር የህዝብ መኪና ስንት circulate ያደርጋል ተብሎ ይታሰባል። የጭነት መኪና ግን ዛሬ ገብቶ ላይወጣ ይችላል። ጭቃም ይዟል ገብቷል። ያን ያን ሂሳብ ሰርቶ መንግስት በዚህ ታሪፍ ማምጣት አለብህ ቢል የሚያዋጣም አይሆንም። አንድ ሁለተኛ ደግሞ ታሪፍ ማታወጣበት ምክንያት የተተመነ አይደለም ኪሎ ሜትሩ። ፒስታ ትገባለህ፣ ከአስፋልት ትወርዳለህ፣ ጭቃ ላይ ገብተህ ነው የምትወጣው። በረሃዎች አሉ። ያን ያን ነገር ስላለ የጭነት መኪና ላይ ታሪፍ አወጣለሁ ብሎ ማሰቡ የማይሆንም ነገር ነው።
እኔ አሁን የአጭር ተጓዥ ስለሆንኩ ነው እዚህ ናዝሬት ሞጆ ብዬ ነገርኩ። በጣም ረጅም ከጠረፍ የሚመጡ መኪኖች አሉ። እነሱ ደግሞ በጣም አስፈላጊ ነገር ነው ይዞ ሊመጡት። ስለዚህ የነዳጅ እንደማንም እንደታየው የኛንም ያለውን ነገር ማለት ቢታይና አገልግሎት ሰጪ ናቸው ተብሎ በጣም የሚያያዝ ነገር ስለሆነ፣ ከኑሮ ጋር የሚያያዝ ነገር ስለሆነ ይህን የሚመለከተው አካል ቢያይና አስፈላጊውን ነገር ቢደረግልን።
ቆም ብለን ስናስበው ከህዝብ መኪና ይልቅ የጭነት መኪኖች ነው ሀገርን ሊያቆሙ የሚችሉትም የሚያቆሙትም። ምክንያቱም የጭነት መኪና ጭኖ ያልመጣውን እህል እዚህ ያለ ህዝብ ተመላላሽ እንትን ሊጠቀም አይችልም። እህል ካልገባ ነጋዴውም የመንግስት ሰራተኛውም እንደፈለገ ሊንቀሳቀስ አይችልም። የህዝብ መኪና ላይ ግን ከፈለገ መንግስት የራሱን መኪኖች መድቦ ምናምን ማንቀሳቀስ ይችላል። ጭነት ላይ ብትል ከገጠር ጭኖ የሚመጣው መኪና አያዋጣውም። አንድ ሁለተኛ ጭማሪ ተደርጎለት እንኳን ቢመጣ በላተኛው ላይ ነው የሚጨምረው። ያ ጭማሪ ደግሞ መልሶ የመንግስት ሰራተኛ ላይ ነው ተጽዕኖ የሚያሳድረው። ያን ስታስበው ከፍተኛ ተጽዕኖ አለው። ስለዚህ የህዝብ መኪናን ከመደገፍ በተሻለ ለህዝብ መኪና የዚህን ያህል ድጋፍ ከተደረገ ከነሱ በተሻለ ለጭነት መኪና ድጋፍ ሊደረግ ይገባል።
ድጎማው እንግዲህ በፊትም እንዳልኩ ነዳጅ በፊትም ድጎማ ነበረ። አሁን የድጎማውን ለተመረጡ ተሽከርካሪዎች ብቻ የማድረግ ነው እንጂ አዲስ የመጣ የድጎማ ስርዓት አይደለም። በፊት ላይ በጥቅል ድጎማ ሁሉም ተሽከርካሪ፣ የግል ተሽከርካሪም የመንግስት ተሽከርካሪም ይሁን የድርጅቶችም እንደዚሁም የህዝባዊ አገልግሎት የሚሰጡ ተሽከርካሪዎችም መንግስት ድጎማ እያደረገበት ነበር የነዳጅ አገልግሎት ሲሰጥ የነበረው። ነገር ግን አሁን ይሄ የድጎማ አማራጩ ለተመረጡ ወይንም ለተለዩ የትራንስፖርት አማራጮች ብቻ የማድረግ ሂደቱ ነው። ይህም በዋነኛነት ምንድነው ህብረተሰቡ ላይ ጫና እንዳያደርስ የማድረግ ሂደት ነው እንጂ አዲስ የተዘረጋ ድጎማ አይደለም ማለት ነው። እዚህ ላይ እንግዲህ የነዳጅ ዋጋ የመሸጫ ዋጋው ጭማሪ በሚኖርበት ሰዓት ላይ የተወሰኑ ማሻሻያዎችን በማድረግ ነው። እዛ ላይ እነዚህ የሚደጎሙ ተሽከርካሪዎች የጭማሪ የልዩነቱን 10% እነሱ የከፈሉ ተጨማሪ 90%ቱን ደግሞ መንግስት እየደጎማቸው ለ5 ዓመታት ያክል የሚቆይ ይሆናል ማለት ነው። በሂደት ከ5 ዓመት በኋላ ላይ ሙሉ ለሙሉ ከዚህ ከድጎማ ስርዓቱ ወጥተን በዓለም አቀፍ የነዳጅ መሸጫ ዋጋ መሰረት ሀገራችን ላይ የሚሸጥበት ሂደት ይሆናል ማለት ነው። ይህም እንግዲህ የኑሮ ውድነቱን እንዳያባብስ ነው ይሄ 5 ዓመት period የተሰጠው ማለት ነው።